Subscribe፣ like፣ share በማድረግ ያበረታቱኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሊድ እናት ኢትዮጵያ ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? እኔ الحمد لله رب العالمين ላህ እያሉ አላህ ሰላም ነኝ። ግን እኔ አሁን ላይ አዎ الحمد لله رب العالمين ሰላም ነኝ። ሰላም አይደለሁም አልልም፣ አላህን አመሰግነዋለሁ። ግን አንድ ነገር ጎሎኛል። እኔም ብቻ አይደለም የጎደለኝ፣ አንቺን፣ አንተን፣ ሁላችንንም ኢትዮጵያኖች በሙሉ አንድ ነገር ጎሎናል። አንድ ነገር ጎሎናል። ቆይ እስቲ ካሜራው ደግሞ check ላድርገው ብዬ ነው። ኢንሻአላህ አንድ ነገር ነው ጎሎናል። ያ ነገር ምንድን ነው የጎደለን? እኛ በአሁኑ ሰዓት ፍትህ እንላለን። ባካችሁ ሳዑዲ አረቢያ ያሉትን እስረኞች እና እንዲሁም በውጭ ያሉትን ወደ ሀገር እንዲገቡ ዶክተር አብይ አህመድ ያለህን ያቅምህን እርዳን፣ ከጎናችን ሆን እንላለን። ግን ያ ብቻ በቂ አይደለም። ያ ብቻ በቂ ነው ማለት አልችልም። እኔ ካሜራው ደግሞ አባቱ ነው ባላ ለመሰላችሁ ደቂቃው እንዲታይ ብለው ብለው እምቢ አለ። ያ ብቻ አይደለም። አሁን ላይ ግን እኔ ምንም ማለት አቅቶኛል፣ ማመን አቅቶኛል። ብዙ እህቶቻችን ወንድሞቻችን በባህር እየመጡ ነው። እንግዲህ አይመጡም የምትሉ ልትኖሩ ትችላላችሁ። ከእያንዳንዱ አካባቢ ለምሳሌ እኛ አካባቢ ላይ ማለት ነው ኦኔሊ ቅሬ ምናምን አላችሁ። ያኔ ከአንድ ገጥ እንደዚህ ሰፈር አለ የለም የገጠር ሰፈራቶች ማለት ነው። ከዛ ሰፈር ላይ ቢያንስ ከ7 ወር በላይ ታስረው የገቡ ልጆች ወላሂ ነው የምላችሁ ሙምኪን 20 አባወራ የማትሆኑ ሰፈር ቆርጠን ማለት ነው። ያኔ እኛ አካባቢ ስንኖር የክርስቲያን ወደዛ አለ፣ ከዚህ ወደዚህ ይሄ ሙስሊም አለ። እኔ እንዴት እንደያቀማመጣቸውን አላውቅም። ይሄ ድሮ ነው። እኔ ምንም በአሁኑ ሰዓት ስለ ምናምን አለ። ከዛች ከአንድ ግጥ መንደር ላይ ኢነፍ ተሰዷል። በኢቃማ ተሰደዋል፣ በባህር ተሰደዋል፣ በጠለብ ተሰደዋል፣ በዚያራ መጥተዋል፣ በኡምራ መጥተዋል፣ በሀጅ መጥተዋል። ያ ሁሉ የመጡት አንድ መደን ቤት ለመስራት ወይም ደግሞ ፍየል ግመል ለማገር ነው። ያ ሁሉ ሆኖ ግን ለምን መጡ አይደለም የምለው። ታስረው 9 ወር 8 ወር ታስረው ገብተው ድጋሚ ድጋሚ ሳዑዲ አረቢያ መጡ። ሲመጡ ምን እያደረጉ ነው የመጡት? ብቻቸውን አይደለም፣ አንድ ሆኖ ሄዶ ምንም የማያውቁትን የሰፈር ልጆች ሰብስበው የመንና ራጎ ላይ ለሳት ይማግዷቸዋል። እንዴት ልበላችሁ፣ እንዴት ማግዷቸው በሉኝ። ይሄንን ቪዲዮ ተከታተሉ።
كثير نفر موت. كلم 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 ኦሮምኛ ከልም ከልም።
هذا موت واحد ثاني.
والله
هذا دلحين، هذا دلحين، حق دلحين.
ايه دلحين.
ما في الجو حق دلحين.
أيوه، إيه.
اضرب.
كثير موت. إيه، كثير موت.
هذا كثير، إيه ممكن ثاني.
ايه.
ايوه، هذا كثير.
Nama lamaatu, nama tokkotu du'e, tuunni dhaabte ganama gara nama 10 dhaame. Ammaan tana deebi'ee eegasillee nama ammaan tana nama lamaa dhaame, sunis duutee jirti. Akkanaati karaan jabaa.
ተመልከቱ እንግዲህ ይህን ሁሉ ስቃይ፣ ይህ ሁሉ መከራ በእነማን ነው? በእነዚህ በካህዲዎች ነው። እሺ እንግዲህ አያችኋቸው አይደለ?
ይሄ ስቃይ በዚህ በዳገት በዚህ በእንትን የተሰቃዩት አብዛኛዎቹ ምኪን እነዚህ የተሰቃዩት ውስጥ አሁን 10ሩ ናቸው የሀገሩና የመንገዱን ባህር የሚያውቁት። እነዚህ ሁሉ ምንም የማያውቁ እዚህ እንዴት እንደሚነሳ የማያውቁ። እኔ ልንገራችሁ ከዛሬ 10 ዓመት ወይም ከዛሬ 11 እና 12 ዓመት የሚመስል የምን መሰላችሁ? ልስቁም ትችላላችሁ፣ ዘናም ልትሉ ትችላላችሁ። አለማወቅ ኃጢአት አይደለም እና በባህር ሄዱ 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 ሲባል ከዛ ከባህር እንደወጡ እነዚህ እኛ አሁን ለምሳሌ እኔ በባህር የመጣ ዘመድ ካለ ሄጄ መኪና ይዤ ሄጄ የባህሩ ዳር ቆሜ ዘመዶቼን ይዤ መምጣት ነበር የመሰለኝ። እና የሆነ የኛ ሰፈር ልጅ ሁለት ሆኖ ማለት ነው። አንድ እህቱ እዛ አለች። መጡ በባህር ሲመጡ እህቱ ባለ እህት ያለው ተነሳና ያኛው ቀረ። ከዛ ምን አይነቷ ጨካኝ ናት፣ ምን አይነቷ አረመኔ ናት፣ ምን ችግር አለው ጫና አርጋ መኪናዋ ላይ ይዛ ብትሄደው ብለናል። ያ ምንድነው? አለማወቅ ነው። ገባችሁ? እንደዛ ቢሆን ኖሮ ቢመጡ ቀላል ነበር ማለት ነው። እኔ በእኔ አስተሳሰብ የሚመስለኝ ማለት ነው። እና ያን ሁሉ ስቃይ የሚቀምሱት ይሄን ሁሉ ስቃይ ይሄን ሁሉ መከራ የሚቀምሱት ከዚህ የገቡ ናቸው። እኔ በራሴ ላይ የደረሰው ልንገራችሁ። አንድ ልጅ ምናልባት ቪዲዮዬን ከሰማኸው በዚች ሰዓት አሁን እስር ቤት ነው ያለው። በዚች ሰዓት እስር ቤት ነው ስላችሁ ተይዞ ሄዶ ቢያንስ 10 ጊዜ ይሆናል የተመላለሰው በየመን ሲመላለስ። ልብ የምትሉት ነገር ግን እሱ አንድ ብር ከፍሎ አያውቅም። ይሰበስባል፣ 7 8 ሰው ይሰበስባል። የመን ላይ ይማግዳቸዋል፣ የመን ላይ ይማግዳቸዋል ለደላላ። እሱ ራጎንም ከሚስ ምሽትንም ጅዛንንም በነፃ ያልፋል። አሸን ለምን እነዛ 10ሮቹ የእሱን ይሸፍነዋል ለደላላ። ግን በዚህ ሰዓት አሁን ላይ እስር ቤት ነው ያለው። ከዛሬ ኦኒሌ 7 ዓመት 8 ዓመት በፊት ወንድሜን ማለት ነው ወንድሜን ፎቶውን እዚህ ላይ ያደርግላቸዋል screen ላይ ማለት ነው። ይህንን የምታዩትን ወንድሜን ና እንሂድ በባህር አለው። ና እንሂድ በባህር ሲለው ደወለልኝ። ልመጣ ነው። በምን በባህር ችግር የለውም አንተ መምጣት ከፈለክ ና ቶሎ፣ ግን አንተ የመን ስትገባ እኔ ወደ ኢትዮጵያ እመለሳለሁ። የዛን ጊዜ አንተ የምትሆነው ሬሳህ ወደ ኢትዮጵያ ይመለሳል ወይም ደግሞ ሬሳህን አሞራ ይበላዋል አልኩት። ዛሬ ላይ ግን ያ ጓደኛው ሲመላለስ የነበረው እና እያለው እንሂድ ሲለው የነበረው ሲመላለስ ሲያዝ ሲመላለስ ሲያዝ ወይኔ በቃ የሰው ሀገር ቀመሰ በቃ ይላል። ግን እኔ በዛን ሰዓት ምንድን ነው ያደረኩት? ወንድሜ ተምሯል፣ ግን ያኔ እንዲማር ነው አሁን የገፋፋሁት። ለምን መሰላችሁ? ከዚህ ከልጅ ጋር አይራራቅም፣ ዘመር ነን፣ ጓደኛ ነው፣ ርቆ አይርቅም። ነገ ጧትም ምን እንደሚለው አላውቅም። ግን አልሐምዱሊላህ ረቢል ዓለሚን እስካሁን ምንም በባህር አልመጣብኝም። አልሐምዱሊላህ አላህን አመሰግነው ማለት ነው። በአላህ ፈቃድ አሁንም ዱዓ አድርጉልኝ ማለት ነው። የእናንተን ዱዓ እፈልጋለሁ። ማንኛውም ሰው ዱዓ ጥሩ ነውና ዱዓ አድርጉልኝ ለወንድሜ ማለት ነው። ትምህርቱን እየተማረ ነው፣ እየሰራ ነው፣ እየሰራም እየተማረም ነው ያለው። ኢትዮጵያ ላይ በአንድ ትምህርት ወይም ደግሞ በአንድ ስራ መቆም የለበትም። አንድ ሰው እየሰራ የመንግስት ሰራተኛ ሆኖ እየሰራ ሌላ ትምህርት መማር አለበት። ማስተሩን ዲግሪውን መያዝ አለበት። ያኔ ማለት ነው አንደኛ ዲግሪ ሁለተኛ ዲግሪ እያለ እየተማረ ይሄዳል። በዛን ሰዓት ስራ ያድግለታል። ይሄኛው ግን በባህር ሲመላለስ የነበረው ምንም ነገር የለም። በዜሮ ማርሽ ነው የሚንቀሳቀሰው። ይሄዳል ይመጣል፣ ይሄዳል ይመጣል። አሁን እስር ቤት ነው ያለው። ሲሄድ ደግሞ ተመልሶ እንደሚመጣ 100% ተማመናለሁ። የነዛ ሁሉ ስቃይ እንደ በግ የለ የለ እየተባልን ማለት ነው። ይችን ቪዲዮ ተመልከቷ እስኪ ደግሞ።
ايوه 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 ايش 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 سريق سريق بعد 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 سريق امشي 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 امشي.
አያችሁ እንደ በግ ወላሂ ወይ ስቃይ መከራ።
እሺ
አያችሁ አይደለ? እንደ በግ ያለ የለ ጃስ እየተባለ፣ እንደ በግ የለ ጃስ እየተባለ፣ ከዛም ይህንን ስቃይና ይህንን መከራ አልፈን ሳዑዲ አረቢያ እንገባለን። ሳዑዲ አረቢያ ከገባን በኋላ እንያዛለን። ብዙ እህቶቼ ስቃይ ላይ ናቸው። ብዙ እህቶቼ እየሞቱ ነው። ለምንድን ነው ዶክተር አብይ እዛ የማይዘጋው መንገዱ? የገቡትን ህገወጥ ናቸው የሚለው ህገወጥ የሆነው መንገድ የከፈተው እሱ ነው። ትናንት ሞጣ ላይ አውጇል። በታጣቂዎቹ ፋኖን አስጨርሷል አይደለ? መንገዱን ይዝጋና ይጨርሳቸው። በቃ መንገዱን ዘግቶ ሳውዲ ገብተው ከኢትዮጵያም ቤተሰቦቻቸውን አስለቅሰው ከወዲህም እህት ወንድም ዘመድም አስለቅሰው ከሚሞቱ እዛው መንገድ ላይ ይጨርሳቸው። ይሄ የኔ ሀሳብ ነው። ሁላችሁም ይህንን ሀሳብ ልትቀበሉ ልትስማሙ ትችላላችሁ። ይሄ እያንዳንዳችን ውሳኔ ነው። ማንም ወስኖ ወንድሙ እንዲመጣለት፣ ማንም ወስኖ ፈልጎ እህቱ እንድትመጣለት፣ ማንም ፈልጎ አክስቱ እንዲመጣለት አይፈልግም። ስንቶቻችሁ ናችሁ እስኪ በባህር ዘመድ መጥቶ አላነሳም ብለሽ የተቀያየምሽ፣ ቤተሰብሽ አገር የተቀያየመው? ወላሂ በ comment ስር ንገሩኝ። ስንቶቻችሁ ናችሁ ቤተሰብ አንሺ ብሎሽ ማለት ነው ብር አጥተሽም ሊሆን ይችላል፣ ወይም ደግሞ አነዝዞሽ ሊሆን ይችላል። በባህር የመጣ ሰው የታወቀ ነው፣ ብርሽን አይከፍልሽም። አራት ነጥብ። ሊያዝ ይችላል። ዝባላ እንደምትጥይው ቆጥረሽ ነው የምታነሺው። ግን ይሁንና ስንትሽ ነሽ እስኪ በ comment አሳውቂ። ስንቶቻችሁ ናችሁ ቤተሰቦቻችሁ ልጅህ ካላነሳች ቀብሬ ላይ እንዳትቆም፣ አንተም ብሎ ወንድም የለኝም፣ ልጄን ካላነሳኝ አንቺም ብሎ አክስት የለኝም፣ ልጅሽ ልጄ እዛ ሲሞት ዝም ብላ አንተ የሚሉ ዘመድ የለኝም፣ ከቅሬ ሁሉ እስከምትወጡ ድረስ ቤተሰብ አገር በእያንዳንዱ ሰፈር ላይ please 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 ልጆቻችሁ ከማን ጋር እንደሚውሉ ጓደኛቸው ማን ነው እወቁ። ጓደኛ ሁኗቸው። ጓደኛ ስትሆኗቸው ለልጆቻችሁ ግልጽ ያወሯቸዋል። እኛ የወረደና የቆየ አስተሳሰብ እንይዛለን። አስተሳሰባችንም የዘቀጠ ነው፣ አኗኗራችንም የዘቀጠ ነው። ለምን ይሄን እንዳልኩ ታውቃላችሁ? ልጆቻችን እንደ ጓደኛ ሳይሆን የምናያቸው፣ እኔ እንጃ እንዴት እንደምናያቸው ልጆቻችንን። ብዙዎቻችን ያደግንበት life ነው። በተለይ ገጠር ላይ እንግዳ ሲመጣ ልጅ ወደ ጓዳ፣ ለልጅ ወሬና ለልጅ እንቁላል አያስፈልግም የሚባለው አባባል ማለት ነው። ስለዚህ ያ ሳይሆን መሆን ያለበት ከልጅ ጋር እጅና ጓንት ነው መሆን ያለብን ማለት ነው። እጅና ጓንት ስትሆን ልጆቻችን ይቀርቡናል። ልጆቻችን ፍላጎታቸውን እናውቃለን። የልጆቻችን አስተሳሰብ እንረዳለን። ገባችሁ? ልጄን እንደ ጓደኛም እንደ ልጅም እንደ ወንድምም እንደ እህትም ካደረግኩት እኔና ልጄ መሀል ምንም አይነት ክፍተት አይኖረው። በባህርም ሄደ በምንም ሄደ በኋላ እናት ማልቀሱ አይቀርም። ስንቶቹ እናት ናቸው አይናቸው የጠፋ? እኔ አውቃለሁ። ዘመዶቻቸው አላነሳ ብለዋቸው ሙሽ አሁን ላይ ከዛሬ 7-8 ዓመት በፊት ያው በዛን ሰዓት በ4000 ሪያል ሳኡዲ በሚገቡ ሰዓት ማለት ነው። ስንቱ ነው ከቤተሰብ የተቆራረጠው። መጥቶ ክፈል ሲባል አይከፍልም። ሰርተው እንኳን ማለት ነው ቀስ ብለን እንሰጥሻለን ነው የሚሉት። ያ ሳይሆን please በየአካባቢያችሁ የተነሱትን ወጣቶች please አስይዟቸው፣ እስር ቤት አሳስሯቸው። ከዚህ ያነሳል ብለህ የጠበቅከው ሰው ለእሱ እንዲታሰር ለጉቦ ብር ይልክልሃል። ጣጣ የለም። 6 ወር 7 ወር አሳስረው እስር ቤት አወናጅለህ በባህር እንዳይመጣ። ኢትዮጵያ ላይ ህግ የለም እንላለን። አዎ ህግ የለም፣ ግን በጉቦ በብር በሳቢዋ ከሆነ ህግ አለ። ሳቢዋ ከሌለች ህግ የለም። ይህንን ደግሞ አስረግጬ የምነግራችሁ እያንዳንዱ ቦታ ላይ ቤት ስትገዙ ማለት ነው ከስም ማዞር ጀምራችሁ። እኔ የማውቀው ጓደኛ ላይ ስም ለማዞር መኪናሽን ስጭኝ አላት። አጋሰስ መኪና ስንት ሺህ ብር ነው የሚገዛው? ቤት ስንት ሺህ ብር ነው የሚገዛው? በአናትህ በአፍንጫ ተጠንቀር ነው ያለችው። ለእሱ መኪና የምትሰጠው ምን ስለሆነ ነው? ስም ለማዞር ህጉ እኮ አዙር ይላል። ግን ተበሉ 2 ዓመት ያመላለሱህን ደቂቃ ይሰሩልሃል አባቴ። ወረፋ የለው ምን የለው። የትም ቦታ ላይ ሄድ፣ የትም ቦታ ላይ በሙስና ነው። እኔ የማረሰው መታወቂያ ሳወጣ እኛ ጃማ ወረዳ ላይ ቀበሌ 01 ላይ ማለት ከተማው ላይ መታወቂያ ለመምታት ማለት ነው እያወቀኝ ሙሉ መረጃ የከተማ እያለ ያኔ አባቴ እዛ ግብር ይገብራል ከተማ ላይ ማለት ነው። የእሱን ሁሉ እያወቀ አልመታም አለኝ። በኋላ ላይ ግን ልጆች ቢራ ስላጠጡት ማለት ነው። የዛን ሰዓት ቢራ 4 ብር ከ50 ነው። 4 ብር ከ50 ለእኔ በጣም በቃ 400,000 ብር ባሁኑ በሉት በዛን ሰዓት እና አጠጡት። በማግስቱ ሄጄ ምንም አላለም ስለተነገረው ማለት ነው። መታልኝ። ስወጣ ግን እኔ ምን እንዳልኩት ታውቃላችሁ? አንተ አይደለህም የመታህልኝ ቢራው ነው የመታልኝ አባቴ አልኩት። ማህተም የረገጠልኝ አንተ አይደለህም አልኩት፣ ቢራው ነው። ገባችሁ? ስለዚህ ኢትዮጵያ ላይ በህግ ሳይሆን የምንመራው በብር ነው አባቴ። ሰምታችኋል። ግን ደግሞ ሚስጥር ነው። ስለዚህ subscribe ማድረግ አትርሱ፣ like ማድረግ አትርሱ። ቪዲዮ ከተመቻችሁ like፣ comment፣ subscribe አድርጉ። ቤተሰብ ያልሆናችሁ አመሰግናለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።